የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን ቀጥታ የምናስተላልፈው የውይይት ፕሮግራም ነው። በዚሁ ሰዓት ደግሞ በፌስቡክ live ፌዝ ሚዲያ ኢትዮጵያ ብለን ይህን ፕሮግራም መከታተል እንችላለን። እንደገናም በዩቲዩብ live ማግኘት እንችላለን። በድጋሚ ደግሞ ሮብ 7 ሰዓት ላይ ይህንን ፕሮግራም ልታገኙ ትችላላችሁ። እንኳን ደህና መጣችሁ። ዛሬም ካለፈው ሳምንት የጀመርነውን ፕሮግራም እንቀጥላለን። ቤተክርስቲያንና ክርስቶስን በተመለከተ የጀመርነውን ውይይት እንቀጥላለን። ባለፈው ሳምንት የቤተክርስቲያንን ምንነት ለማየት ሞክረናል። ቤተክርስቲያን የክርስቶስ አካል ነች። የእሱ ሙላት መገለጫ ነች። ክርስቶስ ደግሞ የመሰረታት በደሙ ተዋጅተው የመጡ ቅዱሳን ናቸው። አንድ ሰው ቤተክርስቲያን ሊሆን አይችልም፣ አንድ ሰው ብልት እንጂ ቤተክርስቲያን ሊሆን አይችልም ብለን የኢየሱስ ክርስቶስ የትንሣኤ አካል የሙላቱ መገለጫ መሆኗን ስንነጋገር ነበር እና አመሰራረቷን በሚገባ ስናይ ቆይተናል። ዛሬ በዚሁ ስለ ቤተክርስቲያንና ስለ ክርስቶስ ግንኙነት ቀጥለን እንሄዳለን እና በተለይ ዛሬ የምናወራው ቤተክርስቲያንን ቤተክርስቲያን የሚያሰኛት ምንድን ነው? ምንድን ናቸው value ዎቿ ቤተክርስቲያን የሚለውን እናያለን። ፓስተር አሌክስ እና ፓስተር ቴዲ ከኔ ጋር አሉ። ውይይታችን እንቀጥላለን እና ሐዋርያት ሥራ ምዕራፍ 2 ላይ መጽሐፍ ቅዱሳችን ቤተክርስቲያን የመጀመሪያው ቤተክርስቲያን ባህሪ ይገለጣል። እና እዚህ ጋር ምን ይላል? ቃሉንም የተቀበሉ፣ ቁጥር 41 ላይ ነው የማነበው። ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ ይልና ቁጥር 42 ላይ በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበረ። ቤተክርስቲያን ቤተክርስቲያን የሚያሰኛት ምንድን ነው? ቤተክርስቲያንን ቤተክርስቲያን ሊያሰኛት የሚችል ምንድን ነው? ለምሳሌ ጌታ ኢየሱስ ክርስቶስ ሲናገር ስለ ጸሎት የሚናገርበት ክፍል ላይ ማቴዎስ ወንጌል ምዕራፍ 18 ከ15 ጀምሮ ስትመለከቱ ስለ ቤተክርስቲያን authority ይናገርና እዛ ጋር ሁለት ወይም ሶስት በስሜ በተሰባሰባችሁ በዛ በመካከላችሁ እገኛለሁ ይላል። እና እነዚህን ነገሮች combine እናድርግና እስቲ ትክክለኛ ቤተክርስቲያን መገለጫ ምንድን ነው? በምን ትታወቃለች ቤተክርስቲያን፣ በምን ትታወቅ የሚለውን እንወያይ እስቲ ፓስተር ቴዲ።
እሺ Apostle፣ እንዳልከው ከማቴዎስ አልነሳ ነኝ። ማቴዎስ ላይ የሚገርም ሀሳብ ነው። ሁለትም ሶስትም በስሜ ቢሰበሰቡ እኔ በመካከላቸው እገኛለሁ ይላል እና ሁለቱ በጣም የሚገርመኝ ነገር ሁለት ሶስት ሆነው ስለተሰበሰቡ እገኛለሁ አላለም፣ በስሜ ይላል። ስሙ ምን ነው የሚያሳየው? የእሱ ማንነት፣ ስሙ ባለበት Christ አለ እና ህብረታችን ራሱ በክርስቶስ እንደሆነ ያሳያል። አንዳንዴ ሁለት ሶስት እዛው ጋር አያይዞ እኮ የሚናገረው ሁለቱ ቢስማሙ ይላል አይደለ? ሁለቱ በምድር ቢስማሙ በሰማይ ባለው በአባቴ ዘንድ ይደረግላቸዋል ይላል። አሁን ሁለቱ መጸለያቸው ሳይሆን ቢስማሙ የሚለው፣ መሰብሰባቸው ሳይሆን በስሙ መሆኑ የሚለው በጣም ወሳኝ ነገር ነው እና ትልቁን ነገር የሚለው መገለጫዋ ብለን ስናስብ የክርስቶስ ኢየሱስ መታየት ነው። የክርስቶስ ኢየሱስ መነገር ነው። ለምን ራሱ በፍቅራችሁ እንኳን ያውቋቸዋል ብሏል ጌታ።
ልክ ነው።
አሁን በክርስቶስ ያለው ፍቅር በቤተ ክርስቲያን በኩል ይገለጣል። እርስ በርሳችን ስንዋደድ፣ እርስ በርሳችን አይደለ አንዳችን ለአንዳችን ያለን ፍቅር ሲገለጥ በክርስቶስ የነበረው ነገር ሁሉ በቤተ ክርስቲያን በኩል ይገለጣል ማለት ነው እና የቤተ ክርስቲያን መገለጫዋ ፍቅር ነው።
Wonderful.
የቤተ ክርስቲያን መገለጫዋ የክርስቶስ ሙላት ነው። የክርስቶስ ኢየሱስ ሕይወት ነው። የክርስቶስ ኢየሱስ ክብር ነው። በቤተ ክርስቲያን ላይ ሁሉ ነገር የክርስቶስ ማንነት ሁሉ የሚገለጠው በቤተ ክርስቲያን ነው። እንደውም በዮሐንስ አንደኛ ዮሐንስ መልእክት 4:17 ላይ ምን ይላል? በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽመዋል እና እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ይላል። አንድ አይነት ማለት ነው። እሱ እንዳለ እኛ በዚሁ እና ቤተክርስቲያን ማለት እሱን የምትወክል አይደለ የእሱ አምባሳደር የሆነች በክርስቶስ ኢየሱስ ባለፈው ሳምንት ላይ እንዳስቀመጥነው በክርስቶስ ኢየሱስ አምነው የዳኑ በደሟ የታጠቡ ቅዱሳኖች የተሰባሰቡባት ስለሆነ ያ ማንነቷ በሙላት የሚገለጥባት ናት። ስለዚህ አሁን ቤተክርስቲያንን ምንድን ነው መለያው አካልን? የክርስቶስ ፍቅር ነው።
Wonderful.
የክርስቶስ የከፈለው ሕይወት ነው። የክርስቶስ ኢየሱስ ማንነት ነው። እነዚህ በጣም define ያደርጓታል ቤተክርስቲያን።
ፍቅር የቤተክርስቲያን አንዱ መገለጫ ነው። በሌላ በምድር ላይ lack የምናደርገውን ፍቅር display ለማድረግ እግዚአብሔር አንደኛው ያው የክርስቶስ ባህሪ መገለጫ ነች። ፍቅርን ምን አለ ጌታ ኢየሱስ ክርስቶስ ምዕራፍ 13 ላይ ዮሐንስ ወንጌል፣ በዚህ ያውቋችኋል፣ በፍቅር እርስ በርሳችሁ ብትዋደዱ አባቴ በዚህ ያውቋችኋል፣ መታወቂያችን ነው።
ብትዋደዱ
እና ይሄ በጣም ኃይለኛ ነገር ነው። ቅድም የጠቀስኩትን ሀሳብ እንደው ሙሉም ባነበው ደስ ይለኛል። ማቴዎስ 18 ላይ ቁጥር 18 ላይ በእውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱትም በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር ላይ ማናቸውም ነገር ለመለመን ተስማምተው ቢጸልዩ በሰማይ ያለ አባቴ ይፈጽምላቸዋል። ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት ስፍራ እኔ በመካከላቸው እገኛለሁ። ይሄ አንደኛው ቤተክርስቲያን እንደው የምትታወቅበት መገለጫዋ ይሄ የኢየሱስ ክርስቶስ ስልጣን authority መገለጫ ነች።
Wonderful.
መገለጫ ሁለት ወይም ሶስት ሆናችሁ ስትሰበሰቡ ምን አለ እዚህ ጋር?
ትክክል ነው።
ሁሉም ጸሎታችሁ ይሰማል። በማናቸውም ተስማምችሁ የምትለምኑት ነገር ይደረጋል። በምድር ላይ እግዚአብሔር እንዳለ፣ ሰሚ አምላክ እንዳለ ለማሳየት ቤተክርስቲያን is one of the medium ማለት ነው። ይሄ institution ኃይለኛ ነው። ሁለተኛ በጣም ትልቅ ስልጣን ያለው፣ በምድር ላይ ትልቅ ስልጣን ያለው እንትን መገለጫ፣ የስልጣን መገለጫ is the body of Christ። እዚህ ጋር ምን ብሎ ይናገራል? በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል።
Yes. Oh.
በሌላ አነጋገር ደግሞ እኛ በምድር ላይ ባለፈው ፓስተር አሌክስ አምባሳደር ነን፣ ወኪል ነን እያልክ ነበር እና እኛ እዚህ ለምናደርገው ነገር ሁሉ ሰማይ respond ያደርጋል።
ትክክል።
እኛ እዚህ ለምንፈጽመው ነገር ሰማይ respond ያደርጋል። ግን እንደ ቤተ ክርስቲያንና በፍቅር ስንገለጥ አብረን ስንመጣ ፓስተር አሌክስ እዚህ ላይ
Wow, praise God። በጣም እንግዲህ ቤተክርስቲያን የምትገለጥበት በጣም ብዙ ሰፊ ዘርፈ ብዙ የሆነ ተግባሮች አሏት። በጣም ብዙ። አንደኛው አሁን ከመጨረሻ ከተናገርከው authority፣ ቤተክርስቲያን የእግዚአብሔር ወይም በክርስቶስ ኢየሱስ የተሰራላት ወይም በክርስቶስ ኢየሱስ ያገኘችውን authority በዚህ ምድር ላይ በዚህ ዓለም ላይ manifest የምታደርግ ናት፣ የምትገልጥ የምታሳይ ናት። የተሰጣት authority አለ። አሁን ቅድም እንዳረከው በሰማይ የምታስሩት፣ እንደውም እቺ version አንድ version ላይ እንደውም እቺ ቃል በምድር የምታስሩት already በሰማይ የታሰረ ነው ይላል። ተቀድማል። እግዚአብሔር ያሰረውን ነው የምታስረው። በምድር የምትፈታው almost ሰማይ ከአንተ ጋር agree የሚያደርግበት የሚስማማበት ሰማይ የፈጸመው በክርስቶስ ኢየሱስ ያለቀ የታሰረ ብዙ ነገሮች አሉ። በሰማይ ደግሞ በክርስቶስ ኢየሱስ የተፈታ ብዙ ነገሮች አሉ። እኛ ያንን authority በምድር ላይ የምናስፈጽም ወይም ቤተክርስቲያን ናት እና ቤተክርስቲያን ብዙ ዘርፈ ብዙ የሆነ ብዙ ተግባሮች አሏት። አንደኛው ተልእኮ አላት። ቤተክርስቲያን ተልእኮ አላት። በዚህ ምድር ላይ ስትኖር እንድትሰራው የታዘዘችው የተላከችበት የምትፈጽመው የክርስቶስ አካል እንደመሆኗ ቅድም ፓስተር ቴዲ እንዳለው ራሱን ራስ የሆነውን ክርስቶስን የምታሳይ ናት። Body ዋ በፍቅር ትገለጣለች፣ ፍቅር መሆኑን ትገልጣለች። በቅድስና በጽድቅ ባሉ መንፈሳዊ character ኦች ሁሉ፣ መልካም character ኦች ሁሉ፣ የእግዚአብሔር character ኦች ሁሉ የምትገለጥ የምታሳይ እግዚአብሔርን የምትገልጥ አይተው ቤተክርስቲያንን አይተው ክርስቶስን የሚያዩባት በአካሉ የክርስቶስን ቅድም ባለፈው ፓስተር ቴዲ ይል ነበረ ከግንዱ የሚመጣው ነው ቅርንጫፉ የሚያፈራው። ስለዚህ ፍሬ ያለው ቅርንጫፍ ላይ ነው፣ ግንድ ላይ አይደለም። ስለዚህ ቅርንጫፉ የሚያፈራው ግን የግንዱን character እንጂ ግንዱ የብርቱካን ሆኖ ቅርንጫፉ ሎሚ አያፈራም። በቃ ራሱ የግንዱን character ነው። እና ቤተክርስቲያን የክርስቶስን ወይም የእግዚአብሔርን character manifest የምታደርግ ወይም display የሆነች የምታሳይ እግዚአብሔርን ቅዱሳንን አይተው ቤተክርስቲያንን አይተው፣ ቤተክርስቲያን ማለት ሳምንት በደንብ አይተናል። ሰዎች ናቸው፣ ለአንድ ዓላማ ተጠርተው የወጡ ህዝቦች፣ ከጨለማው የወጡ ህዝቦች the called out ናቸው። ከዛ ከእስራት ውስጥ ከኃጢአት ባርነት ውስጥ ከዛ ውስጥ ነፃው የወጡ ሰዎች ናቸው ነው። እና እነዚህ ሰዎች የእግዚአብሔር display ናቸው፣ የክርስቶስ display ናቸው፣ መገለጫ ናቸው፣ የሚያሳዩ እግዚአብሔር ማን እንደሆነ እግዚአብሔር ምን እንደሚያስብ። ክርስቶስ ኢየሱስ በዚህ ምድር ላይ ሲመጣ የአብ display ነበር። አብ በሱ በኩል ይገለጥ ነበር። ለዚህ ነው አብን አሳየን ሲል እንደ እስካሁን አለው እኔን ያየህ እኮ አለው እኔን ካየህ እኮ አብን ለምን እኔ የአብን Character ከአባቴ ብዙ መልካም ነገር አሳየኋችሁ፣ ስለ የትኛው ነገር ትወግሩኛላችሁ እያለ እና እግዚአብሔር አብ መልካም መሆኑን ክርስቶስ ኢየሱስ በምድር ላይ መልካምነቱን አሳይቶ ገልጦ አሳይቷል። ልክ እንደዚሁ ቤተ ክርስቲያን ደግሞ የክርስቶስ አካል እንደመሆኗ መጠን የእግዚአብሔር የመለኮት ባህሪ display ናት፣ መገለጫ ናት፣ የምታሳይ ናት። ሁለተኛው ደግሞ አንዱ ተልእኮ ወንጌል እሷ ነፃ የወጣችበትን ነፃነት በዚህ በጨለማው ውስጥ ላሉ፣ በእስራት ውስጥ ያሉ፣ በብዙ bondage እና በብዙ የኃጢአት እስራትና ቀንበር ውስጥ ያሉ ሰዎችን በዚህ የወንጌል ኃይል ነፃ እንዲወጡ ይህንን የምስራች የምታበስር፣ እሷ ነፃ የወጣችበትን እውነት የምትናገር፣ የምትገልጽ፣ ነፃ ወጥታለች። እሷ ነፃ በመውጣቷ ያገኘችውን blessing ለዚህኛው ሰዎች የምታሳይ፣ በጨለማ ላሉ ለታሰሩ ሰዎች ሁሉ እየሄደች የምትናገር፣ የምትፈታ፣ በተሰጣት ስልጣን ነፃ የምታወጣ ናት። እና አንድ ቃል ብቻ ብናገር ደስ ይለኛል። ይሄ ማርቆስ 16 ላይ ስለ እነዚህ አማኞች ስለ ቤተክርስቲያን 16 17 ላይ ያመኑትም ይላል፣ ያመነ ይጠመቅ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ያመኑትንም እነዚህ ምልክቶች ይከተሏቸዋል። ስለዚህ ቤተክርስቲያን የሚከተላት ምልክት አለ። የቤተክርስቲያን የአማኞች የቅዱሳን ቤተክርስቲያን ስንል ህንፃ አይደለም። ቤተክርስቲያን ሳምንትም ብለናል። ቤተክርስቲያን ስንል ይሄ መንፈሳዊ ወይም ህያው ህንፃ የሆነው ቅዱሳን ናቸው። የመጡ በሞቱና በትንሳኤው አምነው ክርስቶስ ኢየሱስን ተቀብለው የዳኑ፣ የታጠቡ፣ በደሙ የተዋጁትን ህዝቦች ነው የምናወራው። እነዚህ ያመኑትም እነዚህ ምልክቶች ሊታይባቸው ግድ ነው። አንዲትን እርጉዝ የሚታይባት ምልክት እንዳለ ሁሉ ቅዱሳንን ወይም ቤተክርስቲያንን የሚታይበት ምልክት እነዚህ ናቸዋል። እነዚህ ምልክቶች ይታዩባቸዋልና በስሜ አጋንንት ያወጣሉ። አንዱ የሚከተላቸው የአማኞች የቅዱሳን ምልክት በክርስቶስ ኢየሱስ ስም አጋንንት ማስወጣታቸው ነው። አማኝ ሁሉ አጋንንት ያወጣል። የቤተ ክርስቲያን አንዱ ተልኳ ነው። የታሰሩ በአጋንንት እስራት የታሰሩ በጨለማ ውስጥ የሚመላለሱ ሰይጣን እንደፈለገ በሰው ላይ የሚያደርገውን ነገር cast out የሚያደርጉ፣ የሚያወጡ፣ የሚያባሩ፣ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ለእግዚአብሔር የሚዋጁ፣ ለእግዚአብሔር የሚያቀርቡ ኃያል ጉልበታም የእግዚአብሔር ወኪል ናት። እና ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጆቻቸውንም በድውዮች ላይ ይጭናሉ፣ እነሱም ይድናሉ፣ ይፈወሳሉ አለ። እንዴ አማኞች ወይም ቤተክርስቲያን የክርስቶስ አካል እጅ የምትጭን ናት፣ ነፃ አውጪ ናት። እሷ በወጣችበት ነፃነት ሌሎችን ነፃ እንድታወጣ የተላከች ናት። እሷ እኮ ነፃ ወጥታለች። በነፃነት ልንኖር ገላትያ 5:1 በነፃነት ልንኖር ክርስቶስ ነፃነት አወጣን አለ። ምንም ከህግ ቢሆን በነፃነት ቤት ከየትኛውም ባርነት፣ ከኃጢአት ባርነት ቢሆን፣ ከህግ ባርነት ቢሆን፣ ከየትኛውም ኃጢአት ከመጣባቸው ባርነቶች ሁሉ፣ እስራቶች ሁሉ ነፃ የወጡ በነፃነት ሊመላለሱ የተጠሩ ብቻ ሳይሆኑ፣ እነሱ ነፃ የወጡ ብቻ ሳይሆኑ ነፃ እንዲያወጡም የተላኩ ተልእኮ ያላቸው፣ ሂዱና አጋንንት አውጡ፣ ሂዱና እጆቻችሁን እየጫናችሁ ፈውሱ ተብለው የተላኩ ተልእኮ ያላት ናት። ስለዚህ መገለጫዋ ተልእኳን ስትፈጽም፣ መገለጫዋ ጤናማ ሆና ሰዎችን ስትፈውስ ነው። እሷ ጤናማ ሆና እንጂ ገና ለመፈወስ ገና ካለባቸው ቀንበር ገና ነፃ ለመውጣት ማሰብ የለባቸውም። ቅዱሳን እኛ ስለ ቤተክርስቲያን ስናወራ ስለ ቅዱሳን ነው የምናወራው። ይህ መንፈሳዊ ተቋም ስለሆነ አማኞች ነፃ ወጥተዋል። በክርስቶስ ኢየሱስ ነፃ ወጥተዋል። ከምንድን ነው ነፃ የወጡት? ከእርግማን፣ ከበሽታ፣ ከኃጢአት፣ ከህግ፣ ከበሽታ፣ ከየትኛውም ኃጢአት ከመጣባቸው ነገሮች ሁሉ ነፃ የወጡ ናቸው እንጂ ገና ነፃ ለመውጣት በሆነ ሰው በኩል ነፃ ለመውጣት የሚታገሉ መሆን የለባቸውም። የሆነ ሰው ገና ነፃ እንዲያወጣቸው የሚሰበሰቡ አይደሉም። የሚሰበሰቡት እንደውም ቅድም ባለፈው ፓስተር ቴዲም ሲናገር ነበር፣ ለትምህርት እንጀራ ለመቁረስ ይሄ በሐዋርያት ትምህርት አይደል የሚለው፣ ይህን ትምህርት ለመማር ለመታጠቅ ማንነታቸውን አውቀው ሄደው ነፃ አውጪ ሊሆኑ በነፃነት ነፃ ወጥተው ነፃ አውጪ ሊሆኑ የሚታጠቁባት ቦታ እንጂ ወይም ስፍራ እንጂ ወይም ተቋም እንጂ ገና ነፃ ለመውጣት ሁሌ እየሰበሰብን ገና እኛ ነፃ አውጪ ክርስቶስ ነፃ ያላወጣትን እኛ ነፃ ልናወጣ የምንታገልባት አይደለም።
በፍጹም አይደለም።
ቤተክርስቲያን ነፃ ወጥታ ነፃ ልታወጣ ተልእኮን ይዛ የምትሮጥ በምድር ላይ ያለች የእግዚአብሔር አቅም የእግዚአብሔር ጉልበት መገለጫ የሆነች ambassadors ናት።
Praise God.
በጣም ደስ ይላል። በጣም ደስ ይላል። ይሄ የቤተክርስቲያንን ቤተክርስቲያን ከሚያሰኛት ነገር አንዱ ይሄ ነው። ማለት living ህያው የሆነች የምትሰራ አይደለ? የምትሰራ በተለይ ውጭ ላሉት አሁን ቅድም ፓስተር አሌክስ እንደገለጽከው እጅ የምትጭን፣ አጋንንትን የምታወጣ ውጭ ላሉት ነው ያልከው አይደል? ውስጥ ላሉትማ እርሱ ከጨለማ ስልጣን አዳነ፣ ቤዛነቱንም ወዳገኘንበት ወደ ክፉ ልጅ መንግስት ምን አደረገን? አፈለሰ። በሌላ አነጋገር እንደውም በእንግሊዝኛ he delivered us ነው። ከጨለማ ስልጣን አዳነን የሚለው deliver ነው ያደረገን ማለት totally ነፃ። ስለዚህ ቤተክርስቲያን ነፃ የወጡ ስብስብ እንጂ ነፃ ለመውጣት የመጡ ስብስብ አይደለም። የነፃ ወጪዎች ስብስብ ነች። ስለዚህ called out ናቸው። Called in አይደለም፣ out ነው። እና የተጠራ ነው ከሆነ ነገር ውስጥ ወጥተናል፣ ድነናል። የዳኑ ሰዎች ስብስብ። ዳኑ ሲል ደህንነት ሙሉ ነው፣ ጎሎ አይደለም። ሌላው መገለጫቸውን ፓስተር ቴዲ ወደ አንተ እመጣለሁ። ምን ይላል? እናንተ የምድር ጨው ናችሁ። እናንተ ነው የሚለው፣ ደስ ይላል። እና collective ነው። Collective ሲሆን ስለ church እንደሚያወራ አስባለሁ እና እናንተ the body of Christ፣ እናንተ ይሄ የክርስቶስ አካል function ነው። ስለዚህ ጥቂቱ አይደለም ጨው ቤተክርስቲያን ውስጥ። አንዳንድ ጊዜ ጥቂቱ ነው ጨው የሚመስለን፣ ጥቂቱ ነው ብርሃን የሚመስለን። በሱ ብርሃን ለመኖር፣ በሱ ጨውነት ልንኖር፣ የሌላ ሰው ጨው ልንልስ፣ በሌላ ሰው ብርሃን ልንመላለስ አይደለም። እናንተ ሁላችሁ ነው የሚለው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? በእንግሊዝኛው ጨው ጨውነቱን ቢያጣ። ስለዚህ ቤተክርስቲያን ጨውነቷን ማጣት የለባትም። ቤተክርስቲያን ጨውነቷን ማወቅ፣ በሌላ አነጋገር ጨውነቷን ማወቅ አለባት። ጨውነቷን taste ቷን መልቀቅ የለባትም። Taste ቷን ለዓለም taste እንደሆነች፣ ለዓለም taste እንደሆነች፣ በሌላ አነጋገር ለዓለም የክርስቶስ አምባሳደር ወኪል እንደሆነን፣ ለዓለም ወኪል እንደሆነን ማወቅ አለብን። እና ከዛ ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አትችልም። ስለዚህ መብራትን አብርቶ ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ ሁሉ በሰው ሁሉ ፊት ይብራ እና ይሄ መልካም ስራችን ማሳያ እንጂ ገና ጠባይ ማረሚያ አይደለም ቤተክርስቲያን።
እውነት ነው።
እና ግን እኛ መጠራታችንን ነፃ መውጣታችንን ተነግሮን አውቀን ተገንዝበን ፈጥነን ለዓለም እንድናበራ፣ ፈጥነን በውጭ ያለውን እንድናጣፍጥ የተጠራንን ይሄ መገለጫ መሆን አለባት።
ልክ ነው።
ፓስተር ቴዲ።
እውነት ነው Apostle። እንደውም እኮ ማቴዎስ 16 የገሃነም ደጆች አይችሏትም ካለ እኮ ምን ያህል እንደውም ደስ የሚል church ን የሆነ ቦታ ወስዶ የመሰረታት አይደለም። ሁሉ ነገር ባለበት፣ gate of hell ምንለው ባለበት ላይ ነው። እንደውም ልትሸነፍ እንደማትችል በዚህ እርግጠኛ ትሆናል። የገሃነም ደጆች አይችሏትም ካለ ገሃነም ደጅ ላይ ራሱ ተመስርታለች ማለት ነው። ማለት አሸናፊነቷ የተረጋገጠ ስለሆነ ማለት ነው። Church ገና ውጊያ ላይ ያለች አይደለችም። ማለት ሁሉን ገና እየተጋደለች፣ ገና እንዲህ የምትወርስ፣ ገና ተጋድላ እንዲህ የምትል አይደለችም። ክርስቶስ ተጋድሎ ሁሉን አሸንፎ ከድል ያስጀመራት ናት። ስለዚህ አሁን እኛ ለድል የምንኖር ሳይሆን አይደለ ከድል ነው የጀመርነው። ድል በመንሳቱ ነው የሚለው አይደለ? ቆሮንቶስ ላይ ድል በመንሳት ያዞረናል ይላል። እንትን ቆሮንቶስ ደግሞ ምዕራፍ 2:14 ላይ ደግሞ ድል በመንሳቱ አይደል ለሚያዞረን ይላል። እና ድል በመንሳቱ ራሱ ክርስቶስ ድል በመንሳቱ church ን በአሸናፊነት እንድትመላለስ ያደርጋታል ማለት ነው። ስለዚህ ቤተክርስቲያን ጨውነቷ፣ ብርሃንነቷ፣ ሁለቱም ጨውና ብርሃን የሚገርመኝ ነገር ሁለቱም በነገሮች ላይ ተጽዕኖ የሚያሳድሩ ናቸው። ጨለማም ብርሃንም በጨለማ ላይ ተጽዕኖ ይፈጥራል። ጨውም ደግሞ እንዲሁ መራራ በሆነው ነገር ላይ አይደል ተጽዕኖ በሆነው ነገር ላይ ሁሉ ተጽዕኖ የሚያሳድር ነው። ልክ አንድ የክርስቶስ አካል በዚህ ዓለም ላይ ስትገለጥ ተጽዕኖ ፈጣሪ ናት ማለት ነው። አሸናፊነቷ፣ ክብሯ፣ ድሏ ሁሉ የሚታይ ነው ማለት ነው። አንድ ጥቅስ እንደው ባነበብ ባለችን ደቂቃ ቆላስይስ 2 ከ6 ጀምሮ እስከ 10 11 አካባቢ እንደዚህ ይላል። እንግዲህ ጌታን ክርስቶስን ኢየሱስ እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይልና ቁጥር 8 እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል ይላል። ስለዚህ ምንድን ነው የሚያሳየው? በክርስቶስ ተሞልታችኋል አለና ግን እንደ ክርስቶስ ትምህርት ሳይሆን በዓለማዊ ወግ የመጀመሪያው ትምህርት የሚለው አይደል፣ እንደ ሕጉም እንደ ዓለማዊ ትምህርት የሚለውን ሀሳብ ያንን ነው እና በሱ ማንም እንዳይማርካችሁ ተጠንቀቁ። በክርስቶስ እኮ በሰውነቱ የመለኮት ሙላት ሁሉ ተገልጦ ይኖራል። አሁን ስለዚህ የክርስቶስ ሙላትን የምናገኘው እዚህ ጋር ካለው ሀሳብ እንደው በኋላ በሰፊው እንመጣለን apostle፣ ከክርስቶስ አስተምሮ አንጻር ነው። እንደ ክርስቶስ ትምህርት ካልሄደ አይደል፣ እንደ ክርስቶስ አስተምሮ እንደ ክርስቶስ ትምህርት ካልሄደ የቤተ ክርስቲያን መገለጫዋ ምኑ ላይ ነው ማለት ነው። ስለዚህ በሌላ ፍልስፍና፣ በዓለማዊ ፍልስፍናዎች፣ በሌሎች ፍልስፍናዎች መያዝ የለባትም። የራሷ የሆነ ማንነት፣ የራሷ የሆነ ወግ፣ የራሷ የሆነ ትምህርት አይደል፣ የራሷ የሆነ ስርዓት ያላት ናት ይላል እና ቤተ ክርስቲያን የምትታወቀው በዚህ በተጽዕኖ አምጭነቷ የራሷ ትምህርት ያላት ናት።
ትክክል።
ለዓለም ሁሉ የምታበራ ማንነት ያላት አስተምሮ ያላት ናት እና ወደ አስተምሮውም በደንብ እንመጣለን ብዬ አስባለሁ።
አዎ እንመጣለን እና በጣም ትልቅ ነገር ነው የተነሳው።
Apostle።
ቤተክርስቲያን መገለጥ ያለባት ነፃ አውጪ እንጂ ነፃ ወጪ
ያልሆነች።
ነፃ አውጪ እንጂ ነፃ ወጪ። ቤተክርስቲያን ነፃ ወጪ ከሆነች ቤተክርስቲያን አልሆነችም። ነፃ ወጪ ሳትሆን ነፃ አውጪ።
አውጪ።
ለምን ይሰበሰቡ ነበር ይላል። ቅድም ያነበብነው ተከታታዮቻችንም እንዲያስተውሉት በሐዋርያት ትምህርትና በህብረት እንጀራንን በመቁረስ በጸሎቱም ይተጉ ነበር። ጸሎት የሚለው ለሌላው ነው አይደለ?
እውነት ነው።
External እንደውም ምዕራፍ 4 ላይ ጸልዮ ሲወጡ ታላቅ ጸጋ ነበረባቸው፣ ማስፈራታቸውም ተገለጠ ይላል። ሲወጡ ነው እነሱ የለመኑት እንውጣ እንጂ እኛ ነፃ አውጣን ብለው አልጸለዩም።
በታላቅ ኃይል
በዚህ ስም ሁለተኛ እንዳትሰብኩ ሲባል ወደ ቤተ ክርስቲያን ሄዱ ይላል። ምዕራፍ 4 ላይ ተደብድበው ከሄዱ በኋላ ሲጸልዩ አሁንም ወደ ውጭ እንውጣ ነው ጥያቄያቸው። ቤተ ክርስቲያን ወጪ ነች እንጂ እዛው ቀሪ አይደለችም።
Yes.
አዎ እዛ የቤት ስራ መስራት የምንሰበሰብበት ምክንያት እዚህ ጋር ሲናገር ትምህርት፣ እንጀራ መቁረስ፣ በጸሎትም ይላል።
ጸሎት።
መልሶ እንደገና ምን ይላል? ቁጥር 46 ላይ በየቀኑም ይላል በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው።
ሞገስ ነበራቸው።
ለምን ሞገስ አጣች ቤተክርስቲያን? ስለዚህ ወደ ውጭ ይሄ ሁሉ የሚያደርጉት ለ external ስራቸው መገለጫችን ነው እና ከዛ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር እና መስራት ያለብን ላይ ማተኮር አለብን ለማለት ነው።
አሜን።
ስንሰበሰብ ነፃ ለመውጣት ሳይሆን አለ እንጀራ ለመቁረስ፣ ለመጸለይ፣ ለመማር ራሱ በሚቀጥለው እናየዋለን እና ምንድን ነው እንትናችን ዓላማችን ተልኳችን የሚለውን በሚቀጥለው ቤተክርስቲያን የተቋቋመችበትን ዓላማ በዝርዝር እናየዋለን እና ግን ለመጸለይ፣ እንጀራ ለመቁረስ፣ ለ fellowship ማለት ነው አይደለ? አካል ብልቶች ብዙ ብልቶች እንዳሉት አካል ጤነኛ እንድትሆን እንግዲህ ህብረት የሚባል ነገር አለ። መነጣጠል የሚባል የለም። ለህብረት መትጋት አለባቸው። አንድ ላይ መፍሰስ አለበት። ስራ ለመስራት ህብረት ለህብረት እና እንጀራ በጥሩ ልብ በደስታ ይኖሩ ነበር። እግዚአብሔርም ዕለት ዕለት ደግሞ ይጨምርባቸው ነበር ብሎ ይናገራል።
ምንድን ነው አሁን እዚህ ላይ ትንሽ የምጨምረው፣ ክርስቶስ በዚህ ምድር ላይ ሲኖር ምን ሲያደርግ ነበር? በቃ ባጭሩ እሱን ሰው ካወቀ ክርስቶስ እንዳደረገ ልናደርግ እንደጠራን ልናውቅ ይገባል። ክርስቶስ ምን ነበር ሲያደርግ የነበረው? እሱ የት ነው ነፃ ለመውጣት ሲሄድ የነበረው? ነፃ አውጪ ነበር። ነፃ ሊያወጣ፣ የታሰሩትን ሊፈታ ገና መጀመሪያ declare አደረገ። የጌታ መንፈስ በእኔ ላይ ነው ብሎ ያ የጌታ መንፈስን መቀበሉ ወይም ያን ቅባት መቀበሉ ቀብቶኛል ያለበትን ዓላማ ለታሰሩት መፈታት ልሰጥ ነው፣ ለዕውራን ማየት ልሰጥ ነው፣ ለተጠቁ እያለ ይሄ የታሰረውን ነፃ ለማውጣት እንደመጣ በዛ ቅባት። አሁን ቤተክርስቲያን ባለፈው ፓስተር ቴዲም ሲናገሩ ነበር። በደሙ ተዋጅታ በትንሣኤው አብራው ተነስታ ልትሰራ የምትችልበትን ቅባት ኃይልን እስክትቀበሉ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላለች። እስከዛው ከኢየሩሳሌም አትውጡ። ያንን ልትሰራ በዚህ ምድር ላይ ልትሰራ የምትችልበትን አቅም ጉልበት መንፈስ ቅዱስን ተቀብላ ግን ክርስቶስ እንደሰራው የማትሰራ ከሆነ ትክክል አይደለም።
አይደለም።
ክርስቶስ በዛው ቅባት ነው ያን ሁሉ ነፃ ሲያወጣ የነበረው። አሁንም ቤተክርስቲያንን ወይም የክርስቶስ አካል የምንላትን ከጨለማው ወደ ብርሃኑ ወደ ፍቅሩ ልጅ መንግስት የተጠራችውን እቺ ጉልበታም አካል እቺ ቤተክርስቲያን የተጠሩ ቅዱሳን ምን ሊያደርጉ ነው? ክርስቶስ በምድር እንዳደረገ ለማድረግ የተጠሩ ናቸው እንጂ እንዲደረግላቸው አይደለም። ለዚህ እኮ ነው ዮሐንስ 14:12 ላይ እውነት እውነት እላችኋለሁ በእኔ የሚያምን አለ። በእኔ የሚያምን ቤተክርስቲያን ማለት ነው፣ the called one ማለት ነው፣ ተጠርተው ለጥሪው ምላሽ የሰጡት ማለት ነው። በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ የማደርገውን እርሱ ያደርጋል። በእኔ የሚያምን ባለፈውም ቅድም ስናገረው ነበር ማርቆስ 16:17 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል። ሐዋርያቱን አይደለም፣ ነቢያቱን ብቻ አይደለም፣ ወንጌል ሰባኪ ወይ እረኛ አስተማሪዎችን ብቻ እኮ አይደለም፣ አገልጋዮቹን ብቻ ሳይሆን ያመኑትን እነዚህ ምልክቶች ይከተሏቸዋል። እዚህ ጋም በእኔ የሚያምን አለ እንጂ አገልጋዮቹን አይደለም። ቤተክርስቲያን አካል የክርስቶስ አካል የተባለችው ነፃ የወጣች ነፃ አውጪ ናት ያልነው ለዚህ ነው። ተልእኮ ያላት ናት። Authority የተሰጣት፣ ስልጣንን የተሰጣት፣ ስልጣን ተሰጥቷት ስልጣኗን ባትጠቀም ስልጣን ሰጪው እኮ ያዝናል፣ ያዝናል እኮ። ስልጣን እኮ ያላቸው እኮ ቅዱሳን እኮ ስልጣን አላቸው እኮ፣ exercise ስላላደረጉት እንጂ ስላልጀመሩበት እንጂ አጋንንት ማውጣት ስለማይችሉ እኮ አይደለም። ስላልጀመሩ እንጂ ስላልተራመዱ አምነው act ስላላደረጉ እንጂ ድውያን እኮ የማይፈውሱላቸው አይደለም። ያመኑትን ብሏላ። እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ እጆቻቸውንም በድውዮች ላይ ይጭናሉ። ስለዚህ አማኝ ሁሉ እጅ የሚጭን ነው። እጅ እንዲጫንበት የሚያስብ መሆን የለበትም። እጅ ለመጫን ያውም በጨለማ ውስጥ ላሉት ለታሰሩት ብርሃን ሊሆን፣ ቅድም apostle እንዳለው ብርሃን ሊሆን፣ ጨው ሊሆን፣ ይሄ tasteless ለሆነው ዓለም፣ ይሄ እየበሰበሰ እየተበላሸ ላለው ዓለም አንዱ ጨው preservative ስለሆነ preserve ለማድረግ ለማቆየት በዚህ ምድር ላይ የ church መኖር ይሄን ዓለም ለማቆየት ወንጌሉን ሰብኮ ክርስቶስ እስኪመጣ ሁሉ ወደ ንስሐ እስኪመለስ ወዶ ይታገሳል የተባለውን ያንን የምስራች እየተናገረች ነፃ እያወጣች የታሰረውን እየፈታች ለክርስቶስ ገቢ ለማድረግ ከክርስቶስ ጋር ታረቁ ለማለት አምባሳደር የሆኑ እንጂ ከክርስቶስ ጋር ለማስታረቅ መካከለኛ ሆኖ እነሱን እየጠሩ ወንጌሉን እየተናገሩ ክርስቶስ እኛን ለማዳን ነው የመጣው ብለው ስለ ክርስቶስ ሰብከው ብዙዎችን ወደዚህ ለመማረክ ያሉ እንጂ እንደው homework ሰይጣን ለቤተክርስቲያን ሰጥቷት ቤተክርስቲያን እዛው በዛው የምትሟሟቅ አይነት picture መሆን የለበትም። ስለዚህ ነፃ ልታወጣ ነፃ የወጣች ናት የምንለው ለዚህ ነው። እኔ ብዙ ጊዜ confess አስደርጋለሁ። እኔ ነፃ የወጣው ነፃ አውጪ ነኝ እንዲሉ እፈልጋለሁ። Confess ለምን ነፃ እንደወጡ ያስቡ እንጂ ነፃ ወጥተናል፣ እኛ ግን ነፃ አውጪ ደግሞ ለመሆን ተልከናል ብለው ማሰብ እንዲኖርባቸው ነው።
ፓስተር ቴዲ እዚህ ላይ የምትጨምረው አለ?
የክርስቶስ አካል የተላከች ናት ማለት sent one እንጂ አሁን ለምሳሌ ዝም ብላ የምትቀመጥ እየተማረች ነፃ እየወጣች ምናምን እንድትሆን አይደለም። ስንሰባሰብ እንኳን በአንድነት እንዳልከው አብሮ እንጀራ መቁረስ አለ፣ በጸሎት ይተጋሉ። Empowerment ነው place ኡ። ከዛ በኋላ ግን እዛው church ውስጥ አይደለም የሚሟሟቁት፣ የሚገለጠው በዓለም ነው፣ በውጭ ነው፣ በጨለማው ላይ ሁሉ ነው ሄደው የሚያበሩት። በጨለማ ላይ እንድታበራ ነው church ራሷ ጌታ setup ኡን የሰራው። እና አንዳንዴ ውጤታማ ማንሆነውም ከተልኳ ውጪ ስትገለጥ ነው church በጣም ብዙ ጊዜ አስቸጋሪ የሚሆነው። እንደ ተልኳ ግን ስትሆን ተጽዕኖ ፈጣሪ ነው የምትሆነው አይደለ? በመንግስታት ላይ በል፣ በሀገር ላይ በል፣ በሁሉም ላይ የቤተ ክርስቲያን ተጽዕኖ ፈጣሪነት እሷ፣ ምክንያቱም እግዚአብሔር ያስቀመጣት የሆነ ስራ አይደለም፣ ከተራራ በላይ ነው ያስቀመጣት አይደል? ብርሃን እንድትሆን ከተራራ በላይ ነው፣ ለሁሉ ብርሃን እንድትሆን። እና ቤተ ክርስቲያን የሁሉ ተስፋ ናት። የየትኛውም ማህበረሰብ ቢሆን ተስፋ ቤተ ክርስቲያን ናት። ለምን? በቤተ ክርስቲያን ውስጥ የክርስቶስ ኢየሱስ ማንነትና ሙላት ይገለጣል ማለት ነው። ስለዚህ ስለ ነፃ አውጪነቷ እንደው ባነሳ ደስ የሚለኝ ነፃ አውጪነት እምነት ነው። እምነት ልክ አሁን በክርስቶስ ላይ ባለን እምነት በኩል የሚገለጥ ነገር ነው። ማንም አሁን ሁሉም አማኝ ከተባለ አይደለ? አማኝ ማለት በክርስቶስ ብቃት፣ በክርስቶስ ሁሉን ቻይነት፣ በክርስቶስ ሞትና ትንሣኤ አይደል? ድል በመንሳቱ የኢየሱስን ጌትነት confess እንዳደረግ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው ብላ የምትመሰክር እስከሆነች ድረስ በሁሉ ነገር ላይ የክርስቶስን ጌትነት የምትገልጥ ናት ማለት ነው። የምትገልጥ ናት። አሁን በምንናገረው፣ በምናስተምረው፣ በምንጸልየው ጸሎቶች ሁሉ የክርስቶስ ጌትነት መንጸባረቅ አለባቸው። ለምን? የቤተ ክርስቲያን center ኡ እና head ኡ ራሱ አስተዳዳሪው Christ ስለሆነ። ለዚህ ነው ክርስቶስ ባልተወራበት ነገር ሁሉ ሕይወት የለም።
ምክንያቱም ክርስቶስ ሲወራ ነው በረከት ያለው፣ ሕይወት ያለው፣ ሰላም ያለው፣ ደስታ ያለው። እና ይሄ ጌታ እንኳን አንድ ለራሱ አዲስ ወገን ሲፈጥር ይላል፣ እዚያ የአሕዛብ አለ፣ የግሪክ አለ፣ የአይሁዶች አለ። ያንን የአሕዛቡና የአይሁድን በመካከል የነበረውን ግድግዳ አፍርሶ አንድ ለራሱ የሆነ አዲስን ወገን ይፈጥር ዘንድ ነው ይላል። ልክ እኮ ክርስቶስ ሲሞት እኮ የጋረደው የነበረው በእግዚአብሔርና በሰው መካከል ያለው መጋረጃው የነበረው እኮ ከላይ እስከታች ተቀደደ ይላል። ምንድን ነው? የጥል ግድግዳ የነበረው ከእግዚአብሔር ጋር ጠብ የነበረውን ነገር ሁሉ አፍርሶት አንድ ወገን ተፈጥሯል። ያ አዲስ ወገን ኃይለኛ ነው። የክርስቶስ ብቃት የክርስቶስ ሁሉን ቻይነት የሚገለጥበት ትውልድ ነው ማለት ነው። ያ ነው church ብሎ ጌታ የሚጠራ። Church ብሎ ስናወራ ሁሌ ለዚህ ነው አሸናፊነቷንና ኃያልነቷን የምንገልጠው። ስለዚህ አሁን ቤተክርስቲያን የምንሄደው ልንፈወስ አይደለም። ቤተክርስቲያን በመንፈስና በእውነት የምናመልክበት፣ አብረን በዓላማዋ ላይ እንመጣለን።
ህብረት የምናደርግበት
አዎ፣ አብረን በአንድነት ይቆርሱ ነበር፣ በአንድነት ይጸልዩ ነበር። የክርስቶስን አስተምሮ በአንድ መንፈስ ይቀረጹበታል እንጂ ኃይላቸው ክብራቸው የሚገለጠው በውጭ ነው። ስለዚህ go church ስትሆን ሁሌ ወደ ውጭ የምታስብ ከሆነ፣ ለዚህ unity እኮ የሚመጣው አንድነት ብዙ ጊዜ ሲፈረካከስ የምናየው ወደ ውስጥ ሲያተኩር ነው። ወደ ውስጥ ሲሆን ጠብ አለ፣ ክርክር አለ፣ ምን አለ፣ እርስ በርስ ስትነካከሱ እንዳትጠፉ ይላል። ነገር ግን church ወደ ውጭ ተልኳን ስታደርግ ሁሉም አንድ መንፈስ፣ አንድ ልብ አይደለ፣ አንድ ሀሳብ ይሆንና ግቧን መምታት ትችላለች ማለት ነው። ስለዚህ ውስጥ ተኮር ሳትሆን church አይደለ ወደ ውጭ ናት ዓላማዋ ማለት ነው።
ውጭ ተኮር
ለምን? ኃይልን የታጠቀች የክርስቶስ ሙላትና ክብር ያላት ናት
ውስጥም ካተኮርን ለውጩ ዓላማ ነው።
መሆን አለበት። ልክ ነው።
ተከታታዮቻችን እንግዲህ ሰፊ ውይይት አድርገናል። ቤተክርስቲያን መታወቂያዋና መገለጫዋ በውጭ ላለው በረከት ለመሆን፣ በውጭ ላለው ጨውና ብርሃን ለመሆን ነው የሚለው በስፋት ተመልክተናል። የሚቀጥለው ሳምንት ላይ ታዲያ አሁን የምናያት ቤተክርስቲያን ለምን እንደዚህ ሆነች? ምን ጎሏት? ምን አልተደረገም? ምን እየተደረገባት ነው የሚለው ሳምንት ከዓላማ አንጻር እናያለን። ስለተከታተላችሁን እናመሰግናለን። ተባርካችኋል።
አሜን።